አብርሽና ሩታ እንግዲህ ዛሬም በድጋሚ ሜሪ ለማስታረቅ ሞክራ ነበር ማለት ነው። እንግዲህ ሁሉንም ነገር በሚዲያ ነው የተገናኘ ነውም፣ አሁንም ደግሞ ማለቅ ያለበት በሚዲያ ነው ብሎ እንግዲህ አብርሽም ተናግሯል ማለት ነው። ያለውን ነገር like share እያደረጋችሁ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም like፣ share፣ subscribe ማድረጋችሁን አትዘንጉ። እንግዲህ የአብርሽና የሩታ ጉዳይ ምን ላይ ደረሰ እያላችሁ በጉጉት የምትጠብቁ ወዳጅ ዘመድ አላችሁ ማለት ነው፣ ጓደኛ እነሆ ዛሬ ይዤላችሁ መጥቻለሁ። ሁላችሁም እስከ መጨረሻው ቪዲዮውን እዩት ማለት ነው። በጣም በሚያሳዝን ሁኔታ ነው እንግዲህ ቪዲዮ ዛሬ የተለቀቀው ማለት ነው። ምክንያቱም ስንጠብቀው የነበረው ሌላ ነው፣ አሁን ላይ ያለው ሌላ ነው ማለት ነው። እንግዲህ ሁላችሁም ያው በየሃይማኖታችሁ ዱዓና ጸሎት አድርጉላቸው አንድ ላይ እንዲሆኑ። እንግዲህ ጉዳዩ ምንድን ነው ካላችሁ ዛሬ አብርሽና ሩታ ሜሪ ለማስታረቅ ጠርተው ነበር ማለት ነው። እንግዲህ ከሜሪ ቤት ሩታንም ጠርታት አብርሽንም ጠርተው መጥቶ ነበር። ሁላቸውም ተገናኝተው ነበር በአካል። እንግዲህ ሜሪ ባካችሁ አንድ ላይ ሆኑ፣ ይበቃል፣ ሰው ሳቃባችሁ፣ ካሁን በኋላ በቂ ነው፣ እዚህ ይቁም ብላ ነበር ማለት ነው። እንግዲህ ሩታ ወደ ሀሳብሽ ግቢና አንተም ወደ ሀሳብህ እንድትገባ ቅድሚያ ግን ያው ለሴት ይባል የለ ዲን ለሴት ይሁንና እስኪ ያለውን ነገር ታስረዳን ብላ ነበር ማለት ነው። እንግዲህ መጀመሪያ አብርሽ ሳይመጣ በፊት እየመከረቻት ነበረ። ሩታዬ እባክሽ ከቤት እሽ ተቀመጭ፣ ትዳር ነው ያሽው ቀልድ አይደለም፣ እባክሽን ወደ ራስሽ ተመለሽ ብላት ነበረ። እንግዲህ ሩታ አልፈልግም፣ በፍጹም አልፈልግም፣ እኔ ምንም ማድረግ መመለስም ማሰብም አልችልም ብላ ነበረ። እንግዲህ ለምን ታዲያ ካላሰብሽና ቤቴ ካላልሽ ወይንም ትዳሬ ካላልሽ ለይሻ እዛ ቤት ብቻሽን ትቀመጫለሽ? ሀሰው ቤት ለምን ትሄጃለሽ? አብረሽም ከፍቅር ጋር መጥቶ እምቧከረዬ ሲልብሽ ነበረ። ዳኒም እንግዲህ ከጽጌ ጋር እየመጣ እምቧከረዬ ትናንት እንኳ የፕሮግራሙን ኬክ አበላሽቶባሻል። ስለዚህ እባክሽን አሁንም እዛ ቤት አትሂጂ፣ ወደ ራስሽም ተመለሺ እያለች እየመከረቻት ነበረ። እኔ እዛ ቤት የምሄድበት እንድትረጅኝ የምፈልገው ነገር ወንድሜ ማርቆስ በጣም ነው የማከብረው፣ በጣም ነው የምወደው። እንግዲህ እሱ እባክሽን ብሎ እግሬ ላይ ወድቆ ስለለመነኝ ብቻ ነው ብላለች። እንግዲህ እሱ እግሬ ላይ ወድቆ እባክሽን ወደ ቤትሽ ተመለሺ፣ እዚህ ቤት እንዳትወጪ፣ እኔ ጋ ነው የምንጣለው ስላለኝ እሱ በእኛ ትዳር በጣም ደስተኛና በጣም የሚጓጓው ልጅ ስለሆነ ወንድሜ ስለሆነ እሱን ለማክበር ነው እንጂ እዛ ቤት የሚሄደው ምንም ኑሮኝ አይደለም ወይንም ምንም ላደርግ አይደለም እያለቻት ነበረ ሩታ። እንግዲህ ሜሪም አትሂጂ፣ እዛ ቤት እንዳትሄጂ፣ አሁን አብርሽን ጠርቼዋለሁ፣ ያለውን ነገር ተነጋገሩና እርቅ ወርዶ ነው የምትሄጂው እንጂ ካሁን በኋላ እንዳትሄጂ ከዛ ቤት፣ ሁላቸውም እየመጡ አንቺን በሽተኛ ሊያደርጉሽ ነው። እንግዲህ አብርሽም ከፍቅር ጋር እየመጣ ዳኒም እንግዲህ እንዳያችው ከጽጌ ጋር ትናንትና መጥቶ የፕሮግራም ኬክ ወይንም ፕሮግራሙን እንግዲህ በጣም አበላሽቶታል። እንግዲህ እህል ይበላል እንጂ ሲደፋ ወይንም ሲረገጥ አላየንም። በጣም ተደፋፍቶ ምናምን እለዋ ላይ ነው እንግዲህ የደፋባት ማለት ነው። በአበባ ሁሉ ሊማታ ያው እንግዲህ ሜሪ ናት እስኪ ንካት ብላ አስፈራርታ የተወችው ማለት ነው የተወው ማለት ነው። እና እንግዲህ አብርሽም መጥቶ ያለው የአብርሽ መልስ በጉጉት እንደምጠብቁ እንግዲህ አልጠራጠርም። እንግዲህ አብርሽም ሲጠየቅ በጣም በሚያሳዝን ሁኔታ ነው የተናገረው ማለት ነው። እሷም እንግዲህ አብርሽ ሳይመጣ በፊት እባክሽን አሁን እኔ ወደ ሌላ መሄድ አልፈልግም፣ ሌላ ማውራት አልፈልግም። አብርሽን ጋራ መሆን ትፈልጊያለሽ አትፈልጊም፣ መቀጠል ትፈልጊያለሽ አትፈልጊም ብላ ነው ያለቻት። እንግዲህ እኔ ምንም አይነት ግንኙነትም ሆነ ማየትም አልፈልግም ብላ ነው የመለሰችላት ሩታ። በሚያሳዝን ሁኔታ በጣም ልቧ ተሰብሯል ማለት ነው። ሩታዬ አይዞን እንግዲህ እንደዛ ብላ ስትመልስ አዲያ ለምን ይህንን ታደርጊያለሽ? ምንም አይነት ግንኙነት ወይንም ምንም አይነት relationship እሱ ጋር መጀመር ካልፈለግሽ እዛ ቤት እንዳትሄጂ የሚለውን እንሰማል ብላ ነበር። እንግዲህ አብርሽን መጥቶ በሚያሳዝን ሁኔታ አብርሽ ምንድን ነው ሀሳብህ? በጣም በዛ፣ ሰውም ሳቀብን፣ እባክህን ከዚህ ይቁም፣ ይበቃቸዋል፣ እርቅ አውርዶ ብትለው እንግዲህ ካሜራ መያዛችሁ በጣም ጥሩ ነው፣ አሪፍ ሆኗል። እኔ በካሜራ ነው እንግዲህ የተገናኘ ነው በካሜራ መጨረስ አለብን ብሎ ምን ቢል ጥሩ ነው? እርግጠኛ ነኝ አንድ ላይ እንሁን ብሎ ተናገረ ብላችሁ ልትጓጉ ትችላላችሁ። አይደለም፣ እንደዛ ቢሆን ጥሩ ነበር። ግን በሚዲያ እንደተገናኘን በሚዲያ ያልቃል፣ በሚዲያ እንለያያል ብሎ በሚያሳዝን ሁኔታ እንግዲህ ሁለታቸውም ተላቅሰው ተነጋገሩ ማለት ነው። እሱ ግን በጣም እኔ እንጃ ማለት ለምን ይሄንን አልክ? ከእሷ ጋር መቀጠል አትፈልግም? አሁን ይሄ ቀልዱን ወይንም ሌላውን ትተህ እውነቱን ወይንም ቁም ነገሩን ንገረኝ ስትለው ሜሪ እኔ መለያየት አይደል የምትፈልገው እሷ፣ እኔም ከዚህው ይበቃኛል፣ በጣም ወዳጅ ዘመዶቻችን ሳቁብን፣ አዘኑብን፣ ይበቃናል። በሚዲያ እንደተገናኘን በሚዲያ እንለያይ። ካሜራ መያዛችሁ ጥሩ ነው። ይሄው በካሜራ ፊት እኔ ቃል እገባለሁ በምፈልገው ነገር ከጎኗ እንደ ወንድሟ ሆኜ አብሬ የምትፈልገውን ነገር ለማድረግ ዝግጁ ነኝ። ነገር ግን እኔ እና እሷ ካሁን በኋላ ምንም አይነት relationship የለንም እንግዲህ ብሎ በሚያሳዝን ሁኔታ ነው የተናገረው ማለት ነው። እንግዲህ ሩታ እባክሽን ማለት አንድ ሰው አጥፍቶ አንድ ሰው ይቅርታ ማለት በምትፈልገው ነገር እኔ ከጎኗ አለሁኝ እንጂ ካሁን በኋላ እሷ ጋር ምንም ነገር ግንኙነት አይኖረንም። እኔም እንደ እህቴ ነው የማያት፣ እሷም እንደ ወንድሟ ተይኝ ቃል እገባለሁኝ እና ካሁን በኋላ በቃ እስከ ዛሬ ጥሩ ጥሩ ጊዜ ያሳልፈናል። እንግዲህ ካሁን በኋላ ያለውንም ደግሞ በእህትና በወንድምነት ጥሩ ጊዜ እናሳልፋል ብዬ አስባለሁ ብሎ እንግዲህ አብርሽ ተነስቶ ሂዷል ማለት ነው። እንግዲህ ሩታም እባክሽን ከሄደ በኋላ ማለት ነው እባክሽን ሜሪ ታረቁ፣ ይቅርታ በይውና ታረቁ፣ አንድ ላይ ሆኑ፣ ጥሩ አይደለም፣ ንፋስ እያስገባችሁ ነው። ስለዚህ አሁን አንቺ ካለሱ መኖር እንደማትችይ ስትናገሪ የነበርሽ ልጅዮ ዛሬ ምን ነክቶሽ ነው? ስለዚህ እባክሽን ይቅርታ አድርጊለትና አንድ ላይ ሆኑ። እኔም ደከመኝ፣ የምር በጣም ደከመኝ፣ በጣም ሰለቸኝ። እኔ ካንቺ ጎን ሆንኩ ስል በሌላው ክፍተት ይመጣል። ለእኔ እንኳን እባክሽን እሰቢልኝ፣ እዘኒልኝ፣ ታይ ሩታ ትነድሚያለሽ በኋላ ምን አለችኝ ሜሪ ነው የምትይው። ስለዚህ አሁን እኔ ያለውን ነገር አመቻቻለሁኝ። አንድ ላይ ሆኑና ያለውን ነገር ተስማምታችሁ ኑሩ፣ እርቅ አውርዱ እባክሽን፣ እኔ እሱንም ደግሞ እሰርበዋለሁ እመክረዋለሁኝ እያለች እየሰደበቻት እየመከረቻት ነበር ማለት ነው። እንግዲህ ሩታ ካሁን በኋላ ምንም አይነት ግንኙነት እሱ ጋርም አልፈልግም፣ ምንም አልፈልግም፣ የሚያዳርሰን የሚያገናኘን ነገር የለም። እንግዲህ እኔም እዛ ቤት የሚሄደው ያው ወንድሜን ቅድም እንዳልኩሽ ወንድሜን ማርቆስን ለማክበር ያህል ነው እንጂ ምንም ኖሮኝ አይደለም፣ ምንም ላነሳ አይደለም። እሱም ተናግሯል። ምንም አይነት ግንኙነት ካሁን በኋላ ስለሌለን እሷም የራሷን ኑሮ ትኑር፣ እኔም የራሴን ኑሮ እኖራለሁኝ ብሎ ስለሄደ ሰምተሸዋል። እኔም እንደዛው የራሴን ኑሮ እኖራለሁ፣ የራሱን ኑሮ ይኖራል። ስለዚህ እባክሽን ሜሪ ተረጅኝ፣ ካሁን በኋላ አንቺም አትድከሚ፣ ሀላስ እኔም ካሁን በኋላ የራሴን ህይወት ሀብዬ ጀምራለሁ፣ እሱም የራሱን ህይወት ምርጫውን አንስቷል። እኔም ደግሞ ምርጫዬን እንግዲህ ራሴ ነኝ የማውቀው፣ ራሴ ነኝ የምወስነው። ስለዚህ እኔ ምንም ነገር አልፈልግም ካሁን በኋላ ብላ እንግዲህ በሚዲያ ሁለታቸውም ተናግረዋል ማለት ነው። በጣም በሚያሳዝን ሩታና አብርሽ ተለያይተዋል ማለት ነው። እንግዲህ ታረቁ እያላችሁ ሁላችሁም በ comment እንግዲህ አንድ ላይ ሆኑ እያላችሁ እንደምታበረታቷቸው ባለሙሉ ተስፋ ነኝ። በቀጣይ ደግሞ አንድ ላይ ሆነው ታርቀው የሚመጡበትን ቅርብ ያድርግልን ብዬ እመኛለሁ። ሁላችሁም መልካም ምኞታችሁን ተመኙ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።